እንደምን ዋላችሁ? እንዴትስ አደራችሁ? የዕለቱ ወሬ እንዲህ ይሰማል። ባለጸጋ ነች። በየቀኑ የሚወለዱ ሕፃናት ዜጎቿ ባፋቸው የብር ማንኪያ ነክሰውባት ይወጣሉ። Born with silver spoon in their mouths ፈረንጆች እንደሚሉት። ዜጎቿ አያርሱም፣ አያርሙም፣ አይኮተኩቱም። መደብር ውስጥ ተቀጥረው 8 ሰዓታት በእግራቸው ቆመው የሽያጭ ሰራተኛ ሆነው አያገለግሉም። የመስተንግዶ ስራ ሲያልፍም አይነካቸው። የኮንስትራክሽን ስራ የሚጠየፉት የስራ መስክ ነው። የፀጉር ስራ፣ ቆሻሻ ማስወገድ፣ ጥበቃ፣ ወጥ ቤት፣ የሕክምና ስራ ለነሱ ይሄ ሁሉ ስድብ ነው። እንዴት ተደርጎ ምንስ ለማግኘት ነው ይሄ ሁሉ ድካም? ዛሬ የምነግራችሁ ስለ ትንሽየዋ ስለ በረሃማዋና አሸዋማዋ ሀገር የህዝብ ቁጥሯ 4,600,000 ብቻ ስለሆነችው ኩዌት ነው። ኩዌት ዓለምን እንደ ቀስተ ደመና አሸብርቆ የሚያሳያትን መነጽር አሽቀንጥራ ጥላ ጥቁር የፀሐይ መነጽር አጥልቃለች። መነጽሩ ከኮቪድ-19 ወረርሽኝና ገዢ አጥቶ ከተከማቸው የነዳጅ ዘይቷ stress ውጥረት ይከላከለኛል ብላ ተስፋ ሰንቃበታለች። ዜጎቿ መንግስት ትኩረቱን ሀገሪቱ ውስጥ ከሚኖሩት በብዙ ሚሊዮን ከሚቆጠሩት ስደተኞች ላይ አንስቶ ለዜጎች ቅድሚያ እንዲሰጥ እየወተወቱ ይገኛሉ። ስራዎቻችንን ወሰዳችሁብን ብሎ ማሰብ ብቻ አይደለም፣ የውጭ ሀገር ሰዎችን በአይናቸው ቂጥ መመልከት ከጀመሩ ሰነባብተዋል። ሀያት የምትባል ታዋቂ የፊልም አክተራቸው እንዲህ ብላለች። የኩዌት ዜጎች ስደተኞችን በኃይል ማስወጣት አለባቸው። የኩዌትን ሆስፒታል አልጋዎች ለኩዌት ዜጎች ብቻ መዋል አለበት። ስደተኞች ወደ በረሃ መወርወር አለባቸው ብላለች። ከዚህ በኋላም መንግስት ከውጭ ሀገር ሰራተኞችን የሚመለምልበትን መስፈርት እንደገና እንዲከልሰው ኩዌቲዎች እየጨቀጨቁ ይገኛሉ። ኮሮና ቫይረስ ኩዌት አለኝ የምትላቸውን ሁለት ምርኩዞቿን አሽቀንጥሮ ጥሎባታል። የነዳጅ ዘይቷንና የስደተኛ ጉልበቷን። 7208 ለቫይረሱ የተጋለጡ ሰዎች ቁጥር ነው። በወረርሽኙ ምክንያት ከህዳር 11 ጀምሮ ሀገሪቱ የቤት ክተት ውስጥ ነች ያለችው። የሚሰሩ እጆች፣ የሚወናጨፉ እግሮች ዛሬ በኩዌት ተሰብስበዋል። ኩዌት በስደተኞቿ ሳንባ ነው የምተነፍሰው። በ2017 ብቻ ከባለጸጋ የአረብ ሀገራት ውስጥ ተቀጥረው የሚሰሩ የውጭ ሀገር ባለሙያዎች ወደ የሀገሮቻቸው ለቤተሰቦቻቸው የላኩት የገንዘብ መጠን 124 ቢሊዮን የአሜሪካ ዶላር ነበር። ዛሬ ላይ ጣፋጭ ትዝታ ሆኖ አልፏል። በአስር ሺዎች የሚቆጠሩት ስራዎቻቸውን አጥተው ይልቁንስ ተመጽዋች ሆነዋል። ገሚሶቹ ደግሞ ቫይረሱ ጠልፏቸው ከዶርሚተሪያቸው ውለው እያደሩ ነው። የተወሰኑት ደግሞ በባዶ እጅ ወደ የመጡበት እንዲሄዱ ተገደዋል። እንደምታዩ ነው። ሰው የሚባል የለም፣ ስራ የለም። እስከ 3 ወር ጠብቄ የሚቀየር ነገር ከሌለ ወደ ሀገሬ ነው የምገባው አለ መሐመድ። ከዳካ የባንግላዴሽ ዋና ከተማ ነው የመጣው። በዓለም ደረጃ ሰዎች ለቤተሰቦቻቸው ወደ አገር ቤት የሚልኩት ገንዘብ ዘጭ ነው ያለው። አምና ከነበረበት 714 ቢሊዮን የአሜሪካን ዶላር ወደ 572 የአሜሪካ ዶላር 572 የአሜሪካ ዶላር ቢሊዮን ነው። አድማጮቼ፣ ከዚህ ቀደም የባሕረ ሰላጤው ሀገራት ፕሮግራሞቻቸውን ማስፈጸሚያ ገንዘብ አያጡም ነበር። አሁን ግን ለምሳሌ የዛሬ 3 ወር ከነበራቸው አቅም ዛሬ በግማሽ አቅም ነው እየተንቀሳቀሱ ያለው። አሁን የሚሰሩበት አቅምም በፍጥነት እየተሟጠጠ ነው የሚገኘው። የኩዌትና የዱባይ ከበርቴ መንግስታት ጭምር የሚያቀርቡትን እርዳታ ለዜጋና ዜጋ ላልሆነ የሚል መለያ ለማስቀመጥ እየተገደዱ ነው። እድገት የሚባል ነገር ተንገራግጮ ቆሟል። ቱሪዝም እንደ ጉም ተኗል። ከመንግስት ፈሰስ እየተደረገ የተቀማጠለ ኑሯቸውን ሲገፉ የነበሩት የሳውዲ፣ የባህሬንና የኦማን ዜጎች ዛሬ የልብ ምታቸው ጨምሮ የስኳር መጠናቸውም ወደ ላይ ከፍ ብሏል። የመንግስት ያለ ለቅሶ ጀምረዋል። ዛሬ ኤፕሪል 2020 ነው። የማይሆነው እየሆነ ነው። ሳውዲ አረቢያ ውስጥ ትላልቅ የገበያ አዳራሾች ውስጥ ሳውዲዎች ተቀጥረው ሽቶ ይሸጣሉ። ሆቴል ቤት ውስጥ ተቀጥረው አልጋ ያስይዛሉ። ሬስቶራንት ውስጥ እንግዳ ያሳልፋሉ።
ታክሲ ያሽከረክራሉ፣ የመላላክ ስራም ይሰራሉ። ለውጭ ሀገር ሰራተኞች ይሰጥ የነበረው ነፃ የጤና ሽፋን ዛሬ የለም። ምስጋና ለኮቪድ-19 ይሁንና። ወዲህ ኩዌቶች ጣታቸውን መንግስቶቻቸው ላይ ይቀስራሉ። መንግስታት ከውጭ ሀገር የስደተኛ ጉልበት በብዛት ከሚያግበሰብሱ ይልቅ ጥራት ላይ ማተኮር አለበት ሲሉ ይወተውታሉ። የቪዛ ደላሎችም ከወንጀሉ አልተረፉም። አድማጮቼ፣ ኮቪድ-19 ዓለምን በዚህ መልኩ እያተራመሰ ይገኛል። ኢትዮጵያ እንደ ሀገር ከትርምሱ የምትሾልክበት እድል አለ ይሆን? ይኖራል። ወደፊት ቸር ወሬ እንሰማለን። ለዛሬ አበቃው። የሚቀጥለው ስራ እንዲደርሶት subscribe ያድርጉ፣ የደወል ምልክቱን ይጫኑ። አመሰግናለሁ። ወንድይራድ ወርቅነህ ከ US አሜሪካ።